ሰራተኛዋ ታነቀች። አሁን ላይ ድንብላል ሞትና ጣረ ሞት ውስጥ እያለች ነው። በስተመጨረሻ ድንብላልን ለመግደል የተወሰነ ይመስላል። ሁሉም እየመጣ ያንቃታል። አሁን ላይ ወይዘሮ ባዩሽ ሰራተኛዋን ልትገላት የሞክር ይመስለኛል። ነገር ግን ሰራተኛዋ ምን ብላ እንደተናገረች ባናውቅም ሰራተኛዋ መሞት እንደማትፈልግ በተደጋጋሚ ተናግራ ነበር። አሁን ላይ አቶ መስፍን ሁሉንም ነገር እደርስበታለሁ እንዳለው መሰረት ደርሶበት ይሆን ወይስ ሀና ተጠርጥራ ይሆን? ምክንያቱም ሀና ነበረች ምግቡን የሰራችላት። በስተመጨረሻ ሀና መድኃኒቱን ሰጥታታለች ብለው አስበው ይሆን ወይስ ወይዘሮ ሜላት አሁንም ሀና ናት ይሄንን ልታደርግ የምትችለው ብለው ይሆን? ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe ስለምታደርጉኝ እያመሰገንኩኝ አሁን ላይ ሰራተኛዋ አነቋት። እንዲሁም አቶ መስፍንና ሰላምዬ ተሰዳደቡ። ምክንያቱም አቶ መስፍን ሀና ታደርገዋለች ብሎ ሳይሆን ይሄ መድኃኒት ከሀና ሻንጣ ውስጥ ምን ይሰራል በማለት ነው። ሀናን ደጋግሞ ጠይቋት ነበር። ነገር ግን ሀና ኧረ በስመ አብ እኔ እንደዚህ አይነት ነገር በፍጹም ላደርግ አልችልም፣ እንዴት ያስቡታል ብላ ተናግራ ነበር። ነገር ግን መድኃኒቱን ያገኘው ከቆሻሻ ቦታ ምላሴ ነበር ያገኘው። በዚህ አጋጣሚ ነበር ሁሉም ቤተሰብ የተደናገጠው። በፍጹም ለስኳር ህመምተኞች የማይሰጥ መድኃኒት ነበር የተሰጠው። እርግብ አሁን ላይ ከምንም በላይ ከአክስቷ በልጣለች። ተንኮሏና ሸሯ አሁን ላይ መሬትና ቦታ ወይም ቤት እስካልተሰጠኝ ድረስ በማለት የተነሳ ሰው ለመግደል ያሰበች ይችን ባልቴን ለመግደል ያሰበች ነገ ሁሉንም ቤተሰብ እንደምትገላቸው እየመረዘች ምንም ጥርጥር የለውም። ምክንያቱም አሁን ላይ ቤትና ንብረት ማግኘት እንጂ ሌላ ሀሳብ የላትም። በዚህ ልክ ተንኮለኛና አደገኛ ሴት እንደሆነች ቤተሰቡ አያውቅም። ነገር ግን ደራሲው ምን እያሰበ እንደው ባላውቅም ሀናን ጓደኛ ያደረገበት ምክንያት በጣም ያስጠላል። ምክንያቱም ሀና እውነቱን የራሷን እውነት ባትፈልገው እንኳ እንዲሁም ቤተሰቦቿን ባትፈልጋቸው እንኳ እውነቱን ማውጣት እውነት ሁሌ ስለ እውነት የምትከራከር ሴት እንዴት ነው እውነቱን ትታ ለነዚህ ለሰዎች እውነቱን ማውጣት ነበረባት። ነገር ግን ምንም አይነት እውነት ማውጣት ሳይሆን አሁን ላይ እንደውም እርግብን እሽሩሩ ማለት ጀምራለች። እሽሩሩ ከአንቺው ጎን ነኝ አብሽር እያለች ማቀፍ ጀምራለች። እርግብ ግን ይህንን አጋጣሚውን በመጠቀም አሁን ላይ ጥሩና መልካም ሴት ለመባል ከሷ ጎን ሆናለች። ምክንያቱም አሁን ላይ እርግብ ብልጥ የሆነችበት ምክንያት ነገሮችን ለማድረግ አሁን ላይ የእሷ እርዳታ ያስፈልጋታል። ምን እየተካሄደ ነው እንደሆነ፣ ምን እየተፈጠረ እንደሆነ ይረዳታል። አሁን ላይ ፍቅር ፍቅር የሚያጫውታት እርግብ እውነት አፍቅራው ሳይሆን ተምቹን ወደ ውጭ ለመሄድ ነበር። እናም ቀስ ብላ አክስቷን ለማስወገድ የምትሞክርበት መንገድ እንደማይጠፋ ጥርጥር የላችሁም፣ እንዳትጠራጠሩ ለማለት ፈልጌ ነው። ምክንያቱም አሁን ላይ አክስቷንም ለማስወገድ የማትጥረው መንገድ የላትም። ገንዘብ ካላት አሁን ላይ ከፍላም አክስቷን ለማስወገድ ትሞክር ይሆናል። ነገር ግን አክስቷም ከሷ የባሰች ሸይጧን ናት። ሁለቱም አንድ ሆነዋል። ነገሮችን ለመወሰንም ሆነ ለምም በየራሳቸው መንገድ እየሄዱ ሰዎችን መመረዝ ልምዳቸው ሆኗል። አሁን አቶ መስፍን ወይዘሮ ባዩሽ እንደሆነች እናም ከወይዘሮ ባዩሽ ጋር ግንኙነት እንዳላት እርግብን አውቋል። ለምን መራመድ እንዳቃተውና እውነቱን ለምን ሊደርስበት እንዳልሞከረ እኔ ምንም አልገባኝም። ምክንያቱም በተደጋጋሚ ያያቸዋል። ሁኔታቸው ደግሞ በደንብ እንደሚተዋወቁና የሆነ ሚስጥር እንዳላቸው በጣም ገብቶታል። አንደኛ የተማረና ብልጥ ሰው ስለሆነ ለዚህ ለመረዳት በጣም ብቁና ጀግና ነው። ስለዚህ እንዴት እነሱን እውነቱ ላይ አልደረሰባቸውም የሚለው የእኔም ጥያቄ ሆኗል። ሌላው ነገር አቶ ኖላዊ መጀመሪያ ላይ በጣም የተውኖ ነበር። ካስታወሳችሁ ትወናቸው እጅግ ጎበዝ ነበር። አሁን ግን የበፊቱ ይቅርታ የበፊቱ ማንነታቸው ቢመለስና ያ ወኔያቸው እንዲሁም ጋዜጠኛውን እንቅ ያረጉበት መንገድ እንዲሁም ተምቹን ያንቀው ልጅን እንዴት እንደዚህ ያደረክ ያሉበት መንገድ ቢመለስ በጣም የሚያምር ትወና ይወጣዋል ብዬ አስባለሁ። እናንተስ ምን ትላላችሁ? አሁን ሰላምና አባቷ ያጨቃጨቃቸው መንገድ ሰላም ሀንዬ ይሄን አታደርግም ስትል አባቷ ደግሞ ይሄንን መድኃኒት እኮ የተገኘው እዚሁ ነው።
ይህም መድኃኒት ደግሞ ሊሰጧቸው የሚችል እሷ ናት። ደግሞም ዶክተሩ እንደተናገረው ከሆነ ከምግብ ጋር ተመርዞ የተሰጣቸው ነው የስኳር ህመሙ ሲል ተናግሯል። ስለዚህ ይህንን ደግሞ ያደረገችው እሷ ናት ባልልም፣ ነገር ግን እሷ ናት የምትጠረጠረው ብሎ በተደጋጋሚ ተናገረ። አሁን ላይ ሁሉም ነገር ግራ ተጋብቷል። ቤቱ በረብሻ እንዲሁም ረብሻ በረብሻ ሆኗል። ነገሮች እንዳሰቡት እየሄደላቸው አይደለም። አሁን ላይ ሰላምዬ ግራ ገብቷታል። ሀናን ጠየቀቻት። ምግብ ስትሰሪ የዛኔ ማን ነበር አለቻት። ምግብ በምትሰሪበት ሰዓት ማንም እንዳልነበረና ኩሽና ቤት ሲሄድ ማንም እንዳላገኘች ደጋግማ ነገረቻት። ስለዚህ የሆነ ሰው መድኃኒቱን ጨምሮ ተሰውሯል ማለት ነው። ማን ሊሆን ይችላል አለች። ሰራተኛዋ ብቻ ከሆነች እዛ ቤት ያለችው እሷ ልትሆን አትችልም። እሷ ደግሞ ሴተልያ ሄዳ ይህንን መድኃኒት እንዴት ልትገዛ ትችላለች? የሁሉም ጥርጥር ነው።
ነገር ግን ግራ
ግራ ገብቷቸዋል። አሁን ላይ ነገሮች እንዳሰቡት እየሄደላቸው አይደለም። አሁን ላይ ይቺ ምስኪን እናት ሊገሉ ያሰቡ ነገ ቤቱ ሙሉ ሰው እየበረዙ እንደሚገሉ ምንም ጥያቄ የለውም። እነዚህ ሰዎች ቀላል ሰው እንዳልሆኑ ምንም ጥርጥር የለውም ሲል አቶ መስፍን ተናገረ። እርግብ በጣም ተናደደች። መድኃኒቱ የት ነው ብላ በመፈለግ እዳዋን አይታ ነበር። ነገር ግን መድኃኒቱን ምላሴ እንዳገኘው ስታቅ በጣም ደነገጠች። ከዚያ በኋላ ግን ሀናን እንደጠረጠሯ ስታውቅ ተመስገን እያለች ራሷን ስታመሰግን ነበር። ሰራተኛዋ ያወቀችባት። ሰራተኛዋ አሁን ላይ ነቅታባታለች። እሷ እንደሆነችና መድኃኒቱ ውስጥ እሷ እንደጨመረችባት አወቀች። ነገር ግን ደግመሽ ብትናገሪ እኔ የምለቅሽ እንዳይመስልሽ ብላ አነቀቻት። በዚህ ምክንያት ነው ሰራተኛዋ የታነቀችው። አሁን ሰራተኛዋን እገልሻለሁ፣ ደግመሽ አንድ ነገር እኔ መድኃኒቱን እንዳረኩትና ልገላቸው ሙከራ እንዳደረኩ የተናገርሽ እንደሆነ እኔ እገልሻለሁ ብላ አስፈራርታታለች። እሷም በጣም አዘነች። እንዴት ነው ይህንን ይችን ትልቅ ሴት መልካም ሴት ልትገል ያሰበችው? ስለዚህ ነገም እኔን ትገለኛለች፣ ሙሉ ቤቱን ትገለዋለች። አሁን ላይ እውነቱን መናገር አለብኝ፣ መሞቴ እንደሆነ አይቀርም። እዚህ እያንዳንዳቸው ሲሞቱ ዝም ብዬ እያየሁ በስተመጨረሻ ተጠያቂነቴን አልደንም ስትል ከራሷ ጋራ ተናገረች። እናገራለሁ ከዚህ በኋላ መግደልም ካለብሽ ልትገሊ ትችያለሽ። እንደውም ከነሱ አስቀድሜ ብሞት ነው የሚሻለኝ እያንዳንዱ እየገደልሽ ከምትጨርሻቸው ብላ በዚህ ምክንያት ነው የተጨቃጨቁት። ውዶቼ ለነበረኝ ቆይታ እያመሰገንኩኝ like፣ subscribe እያደረጋችሁ አበረታቱኝ። Like አድርጉ ስትገቡ። በጣም አመሰግናለሁ ለምታበረታቱኝ ሁላ።